እየተናገርኩኝ ያለሁት እጃችሁን ከሰለምቴ ላይ አንሱ። መረጃዎች አሉን፣ የተለያዩ መረጃዎች አሉን። ከሰለምቴዎቹ ላይ አዳዲስ ከሚሰልሙት ሰለምቴዎች ጋር እጃችሁን አንሱ። ለከሌ ለብር ብለው ነው የሰለሙት፣ ለወንድ ብለው ነው የሰለሙት። እሱን አላህ ነው ገይቡን የሚያውቀው ከምን አንጻር እንደሰለሙ ማለት አይመለከተንም። እኛ found out ማድረግ የለብንም። ራሱ የሰለም በቃ ላኢላሀ ኢለላህ ላለው ብላ አንድ ሴት ከመጣች፣ አንድ ወንድ ከመጣ ለብር ብሎ ነው የሰለመው፣ ለተቃራኒ ጾታ ተብሎ ነው የሰለመው፣ ለእንደዚህ ምናምን ገይብ ነው፣ ላላህ መስጠት ብቻ ነው ያለብን። ለእንትን ነው የሰለመው ከሌ ምናምን ተብሎ ለካፊሮች አሳልፎ መስጠት ትክክል ነው ብዬ አላምንም። አንዳንድ ሰዎች ከኩፋሮች ጋር እየተናበቡ የሚሰሩ ሰዎች እንዳሉ አውቃለሁ። ጥንቃቄ ቢያደርጉ ጥሩ ነው። አላህን ፈርተው ማለት ሌላ ነገር አይደለም። አዳዲስ ሰለምቶች እንደዚህ አይነት ፈተና ያጋጥማቸዋል። Screenshot እያደረጉ ይልኩልኛል። እከሌ እንደዚህ ያለኝ ይኸው ለወንድ ብዬ ተብዬ ለጥቅም ተብዬ ምናምን ነገር እና በቃ እንደዚህ እንደዚህ አይነት ነገሮች ያጋጥማሉ። እና እንዲህ አይነት ነገር ባይደረግ ጥሩ ነው። ሁላችሁም ተረባርባችሁ እንደዚህ የሚያደርጉት ሰዎችን ተዉ ልትሏቸው ይገባል። የምር ያሳዝናል ማለት ነው። ማለት ተመልሰው ቢከፍሩ ምንድን ነው የምንጠቀመው? አላህ ፊት ነገ ጠዋት የውመል ቂያማ በመሳደብ የተነሳ ነው የከፈርኩት ብሎ አንድ ሰው ቢናገር ያ ሰው ምንድን ነው መልሱ? የቂያማ ቀን ዙልም እኮ ነው ራሱ ማለት ነው። እና በጣም ሚዛናዊ ነገር ያስፈልጋል ብዬ ነው ማምነው። አያምሱን፣ መተው አያምሱት፣ ኡማውን አያምሱት ራሱ ማለት ነው። በትምህርት ተፍሲር አንቀበልም የሚሉ አሉ። አሁን ለምሳሌ ተፍሲር አንቀበልም የሚሉ አሉ። ሀዲስ አንቀበልም የሚሉ ሰዎች አጋጥመውናል። እኛ ለምሳሌ የራሳቸው አተረጓጎም ማለት ነው። ሙፈሲሮቹ እኔም አውቀው ራሱ የተፍሲር ኡስታዞች ብዙ አውቃለሁ፣ ግን ሙፈሲር ነን ብለው አያውቁም። እኔም እኮ ራሴ ሙፈሲር ነኝ ከማን አንሳለሁ ብለህ አትልም። ይሄ ዲን ነው። ገብቷል። ቀደምት ሰለፎች የተረዱትን አረዳድ ያንን የቁርአን አንቀጽ በምን አይነት መልኩ ተረዱት? የመጣው መትን ነው አይደለም? ተፍሲሩ አይደለም እኮ የመጣው፣ መትኑ ነው የመጣው፣ ለጥሬ ቃሉ ነው የመጣው። ያ ነገር ሰለፎቹ በምን አይነት መልኩ ተረዱት? ፊ ሲል የአረብኛው ቃል ምን ማለት ነው? ውስጥ በሚል ይመጣል፣ እውነት ነው። ላይ በሚል ይመጣል፣ እውነት ነው። ስለ በሚል ይመጣል፣ እውነት ነው። በ በሚል ይመጣል፣ እውነት ነው። ወደ አራት ወደ አምስት ትርጉሞች አሉ። Context ኡን ግን ሰለፎቹ በምን መልኩ ነው ይህንን የተረዱት የሚለውን ነገር ቀደምት ከነበሩ ሰለፎች መናሃጃቸውን፣ understanding ኣቸው፣ ሙፈሲሮቹ በምን መልኩ ይህንን ነገር ተረዱት። ኪላፍ ያለበት ነገር ከሆነ ደግሞ ኪላፍ አለበት ብለህ ነው እንጂ ማስቀመጥ ያለብህ። እኔ የራሴ ነገር አለኝ አልቀበልም፣ እከሌ ከከሌ ነው፣ እኔ እንደሚመስለኝ የአመለካከት ልዩነት ነው፣ it is according to my opinion፣ ከኔ መረዳት አንጻር ነው ምናምን እያልክ ዲን ላይ የምታሾፍበትና የምታላግጥበት አይደለም። ስለዚህ እዚህ ጋር stop ማለት አለባችሁ። ሰለምቴ ነው ይጎዳል፣ ይሰበራል ምናምን የሚባል ነገር የለም። ዲን ነው ዲን ነው። ነግራችሁት የማይስተካከል ከሆነ ዲን ነው፣ በቃ አለቀ። አደባባይ ላይ ለምን ተነገረ ተብላችሁ ያዙ ልቀቁኝ፣ እንቧ ከረዮ፣ አሸሼ ገዳይ፣ እሪ ከረዮ ማለት የለብንም። ራሱ ስህተት ከዲን ክብር የዲን ክብር ከሰው ክብር ይበልጣል። የሰው ክብር ተነካ ብላችሁ ዘራፍ አትበሉ። የሚቀድመው የዲን ክብር ነው። ዲንን እየነካ እያበሻቀጠ እያነወረ ለካፊሮች ዱላ እያቀበለ ከሆነ no ማለት መቻል አለባችሁ። አይ እሱ እንትን ነው፣ እንዴት እንደዚህ እንትን ይላል፣ famous ነው እሱ፣ እንደዚህ ነው እሱ እንትን ምናምን። አዎ ነው ነው፣ ግን ከዲን አይበልጥም። ከዲን አይበልጥም። በቃ ከዲን ወይ ከዲን አይበልጥም። የዲን ክብር ከተነካ ማንኛውም ሰው በውስጥ ተመክሮ አልሰማ ካለ አደባባይ ላይ ወጥቶ ያንን የሰራውን ስህተት ማስተካከል አለበት። አይ አላስተካክልም ካለ አደባባይ ላይ ይጻፍበታል። አደባባይ ላይ ደግሞ ቪዲዮ ይሰራበታል። ይሄ ዲን ነው። በቃ አለቀ። Personally አይደለም። Personally ካደረግነው ነፍስያ ነው የሚሆነው። አላህ ዘንድም የነገ ጠዋት ጥያቄ አለ። Egoistic ነው፣ egocentric ነው የሚሆነው። መሆን ያለበት theocentric ነው መሆን ያለበት። ይህን ለማለት ፈልጌ ነው። ኢንሻላህ I think ሀሳቤን ተረድታችሁታል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ጀዛከል። ጥሩ ሀሳብ ነው ያነሳው። ሄዶ ሀሳብ አለ።
Yeah አዎ፣ የኡስታዝ ሀሳብ እውነት አለው። እኛ ግን ቀደም ብለን ሀሳቡን ስናነሳ የነበረው በምንድን ነው? Generally ሰለምቴዎችን በምን መልኩ treat ማድረግ አለብን፣ ጥቅል የሆነ አዲስ ሰለምቴዎችን እንዴት ነው ማድረግ ያለብን የሚለውን በተመለከተ ነበር እያነሳን የነበረው። እርግጥ ነው ወቅታዊ አንዳንድ ጉዳዮች ይኖራሉ። እነሱን የምናይበት ደግሞ የተለየ መነጽር ሊኖር ይገባል። አቡ ሳላህ mute አድርግ፣ እያስተጋባ መሰለኝ አንተ።
ሁለት ሀሳቦችን ኡስታዝ ያነሳቸው ላይ የተወሰኑ ነገሮችን ልጨምር። መጨረሻ ላይ የተነሳው እነሱን በገንዘብ መደገፍ exactly ተገቢ የሚሆንባቸው ሁኔታዎች አሉ። ለምሳሌ ሰልሞ በቤተሰብ የተገፋ ከሆነ እና መጠለያ ከሌለው ያ exactly የሁላችንም ኃላፊነት ነው የሚሆነው እሱን ማቋቋም። ምክንያቱም ከፍተኛ ሁኔታ ላይ ነው የሚወድቀው፣ ፈተናው ይበረታበታል። ከዛ በዘለለ ግን ተጨማሪ ጥቅሞችን እንዲያገኝ ሰልሟል በሚል ብቻ privileged ሆኖ፣ ቅድም ኡስታዝ እንዳለው ምን ሆኗል ሲባል ሰለምቴ ነው። ስለዛ ምን ይደረግ፣ ገንዘብ ይሰጠው፣ ስለዛ ምን ይደረግ፣ እንደዚህ ይደረግለት። እንዴ no፣ ለራሱ ብሎ ነው የሰለመው። ይሄ እዚህ ውስጥ አይገባም። ችግር ላይ ካለ exactly ድጋፍ ሊደረግለት ይገባል። ቀጥሎ ደግሞ ሰለምቴዎችን የሚያከፍሩ አሉ፣ ለእንትን ብለው ነው ለእንትን ብለው ነው የሚለውን በተመለከተ በአንድ አጋጣሚ ምን ሆነ፣ ዑመር ባለበት I think ሐዲሱ ላይ ካሊድም ነው የሚል ሸክሮ ሚን ሮቢ አለ መሰለኝ። መልእክተኛው ዓለይሂ ሰላቱ ወሰላምን የሆነ ሰው ይናገራቸዋል። ከዛ በኋላ ዑመር ያስፈቅዳል። አንተ የአላህ መልእክተኛ ሆይ ፍቀዱልኝ ይህን ሰውዬ ልበለው ይላቸዋል። No لعله يصلي፣ ምናልባት የሚሰግድ ሊሆን ይችላል ተው ይሉታል። ከዛ ምን አለ ዑመር፣ ስንት አለ እኮ የሚሰግድ እንትን የሚልኛ መሀል በውስጡ ግን ሌላ ነገር ያለ አላቸው። ከዛ ምን አሉት ረሱል ሰለም፣ ደረቱን ከፍተህ አይተኸዋል አሉት። Okay፣ ሰው የሰዎችን ትክክለኛ intention ልናይበት የምንችል ምንም አይነት መመዘኛ የለንም። በቃ የሰዎች ውስጥ አይታወቅም። አላህ ይህንን ሚስጥር አድርጎታል። Okay፣ ይህ በሆነበት ሁኔታ ለእንደዚህ ብሎ ነው ለእንደዛ ብሎ ነው። ወላሂ የተናጋሪውን በሽተኝነት ነው የሚያሳየው። የተናጋሪውን ችግር ነው የሚያሳየው። አማኝ ጠንቃቃ ነው። በሚመለከተው ነገር ላይ ብቻ ነው የሚናገረው። ቅድም ያነሳነው የቁርአን መልእክት አለ። አላህ ولا تقف ما ليس لك به علم፣ እውቀቱ በሌለህ ጉዳይ ላይ አትናገር ይላል። የሰዎች ውስጥ ለማንም እውቀት አልተሰጠም። ሰው እዚህ ጉዳይ ላይ ጥንቃቄ ማድረግ ያስፈልጋል የሚለውን ሀሳብ ለመጨመር ነው።
ጀዛከላ ኢዱ። ኡስታዝ አቡ ሙአዊያ ሀሳብ ካለ I think።
ሰላም አለይኩም ወረሕመቱላህ ወበረካቱ። ዲን
ወአለይኩም ሰላም ሰላም።
ዲን ጉዳይ ላይ ሰው በአደባባይ እያጠፋ እየታየ፣ ዲን ያልኳችሁ ግለሰባዊ ጉዳይ አይደለም፣ ሃይማኖታዊ ጉዳይ ላይ በአደባባይ እያጠፋ እያየ የኔ አመለካከት ነው ይሄ my opinion ነው እያለ እየተናገረ፣ my opinion ነው ማለት ምን እንደሆነ ታውቃላችሁ? ቁርአንና ሐዲስን በራሴ አመለካከት ነው። እንደዚህ አይነት ሰው ገደል ብቻ እኮ አይደለም መግባት ያለበት። ከዚህ መንገዱ ካልተመለሰ የጀሃነም ማገዶ ነው። እኔ አይደለም ያልኩት፣ አላህ ነው ያለው። ለግለሰብ መቆርቆር ያለ ነው። የአላህ ዲን ላይ ማላገጥ ደግሞ ሌላ ጉዳይ ነው። የአላህ ዲን ቀላል አይደለም። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ቁርአን ጉዳይ ላይ እኔም አቡ ሳላህም ማንም አመለካከቴ ነው ብሎ ፈለገው መናገር አይችልም። إن الدين علم فانظروا عمن تأخذون دينكم ይላል መሐመድ ብን ሲሪን። ይሄ ዲን ነው፣ ከማን መያዝ ከማን መማር እንዳለብህ እወቅ ይላሉ። እና በዲን ጉዳይ ላይ አመለካከቴ ነው opinion ነው ምናምን አይባልም። አዎ ሰውየውን የምትመልስበት መንገድ አለ። አዎ መለሳል። بعد إقامة الحجة ሰዎችን ሰውየውን በማዋረድ ሳይሆን መመለስ አለበት። አመለካከቴ ነው ለሚል ሰው ግን አመለካከቱ ሙስሊሞች ላይ መጫን አይችልም። አመለካከቱን ይዞ ግን የፈለገውን ይሆን፣ ያ አመለካከቱ መልእክተኛን መቃረን፣ ሰሓቦችን መቃረን ዋጋ እንደሚያስከፍለው እያወቀ፣ ካልተበተ ጀሀነም እንደሚያስገባውም እያወቀ መኖር አለበት እንጂ እንደዚህ አሁን የሆነ ወንድማችን አይቼ ነው። እና ለአላህ ዲን ደግሞ ለሰዎች እንደዚህ እንደምንቆረቆረው ለአላህ ዲን ደግሞ መቆርቆር መቻል አለብን። بارك الله فيك።
ጋር ባይገናኝም እኔ የተሰጠኝን comment ነው የምነግረው። ስለ ርዕሳቸው ባላቅም አሁን ስለመጣው ኡስታዝ ወሂድ ሲናገር ከታች አንድ ሰው የሆነ ነገር ብሎ ትክክል አይደለም። በቃ ይሄ ዲን ነው። የአላህ ዲን ሲነካ ሰው ምንም አይመስለውም። አንዳንዴ ሳየው አንዱ ይመጣና ይፈላሰፍብሃል። እንዲህ ነው፣ እንዲህ ማለት እኮ እንዲህ ነው፣ እንዲህ ማን ከየት አመጣ? ማስረጃ የለ። ከዛ ያንን ሰው የአላህን ፍራ ብለህ ስትናገር ተመልከት يا أخي እንዴት እንደዚህ አይነት ወንድምህን ትላለህ። እሱ በአላህ ዲን ላይ ሲቀጠፍ እንደዚህ ተሰምተዋል? ተሰምተዋል? አልተሰማም። አይ የአላህ ዲን በዛ መልኩ ሲላገጥበት ሲሾፍበት በራሴ አመለካከት ነው እንደፈለግኩ ነው ሲል ምንም አልመሰለ። ሰውየው ላይ ግን የሆነ ነገር ስንል ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ እያየን ነው። ብዙ ሰዎች እያየን ነው። አላህን እንፍራ። አላህን መፍራት ይገባል። በዚህ ጉዳይ ለዲን ነው መቆርቆር ያለብን። ወንድሞቻችን ናቸው። ማንንም ሰው በትክክል እንናገራለን። ዲን ጉዳይ ላይ ግን ግለሰብን ከዲን ባናስበለጥ። بارك الله فيكم። እኛ ደግሞ በግልጽ የምናወራው ነገር ምንድን ነው? إنا نحكم፣ እኛ እኮ የምንፈርደው በምናየው ነገር ነው። በምናየው ልብማ አላህ ነው የሚያውቀው፣ አይመለከትም። በልቡ ሌላ ነገር ሊያስብ ይችላል፣ አይመለከተንም። እኛ ስለዚህ ባየነው ባወራው ነገር ነው ሰው ላይ የምንፈርደው። ቁርአን ሲፈስርም ቁርአን ሲናገርም የራሱን አመለካከት እየጨመረ ከሆነ ከየት አመጣኸው እንለዋለን። አብዛኞቹ ግን ያው በራስ አመለካከት ብሎ ብሎ አንደኛው ሂዶ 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 የራሴ ነው የራሴ ነው ምንድን ነው ምንድን ነው እያለ ቁርአንና ሐዲት ላይ ያላገጠ ተው እባክህ ይቅር፣ አይ ግለሰቡን ለምን ትነካዋለህ ይላል፣ ይመጣል። ከዛ ሐዲት አልቀበልም ይላል። ከዛ ኢብን አባስ ጣጉት ነው ብሎ መጣ። ኢብን አባስ ጣጉት ነው፣ ግለሰቡን አትናገር ይልሃል። አሁን ይመጣል። የነቢዩን ሐዲስ ግልጽ የመጣውን ሰሪሕ የሆነ ሐዲስን አልቀበልም ይላል። ሱብሓነላህ። ይሄን ሰውዬ ስትናገር አንተ ዲን አፍራሽ ተደርገህ ትወሰዳለህ። እና بارك الله فيكم። አንዳንድ ለዲን ቦታ ይኖራል፣ ለዚህ ዲን ቦታ ይኖራል። ይሄ እኔ አመለካከት ነው። መናገራችን አናቆምም ስልህ إذا سكت أنت وسكت أنا ይላሉ ኢማም አሕመድ፣ فمتى يعرف الجاهل الصحيح من السقيم ይላሉ። አንዳንዴ የግለሰብ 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 ድየት እየተባለ እንደ ክርስቲያኖች ግለሰብ እንደ ክርስቲያኖች ሃይማኖቶች ዲናችንን እንደ ግለሰብ ኦገስቲን እንደዛ አለ፣ እንትና እንደዛ አለች፣ ሐዋርያት ቤተክርስቲያን እንደዚህ አለ፣ ምናምን ቤተክርስቲያን እንደዛ አለ፣ የራሳችን opinion እያሉ ሃይማኖት እንደመሰረቱት እኛም መመስረታቸው አይቀርም በዚህ ሂደትና ተመስርቷል። ያው አሕመድያም ሚርዛ ጉላም አሕመድ ነብይ ነኝ አለ፣ በራሴ አመለካከት ነው ብሎ ሂዶ ተመልከት። ባሁላም እንደዛ አለ። ሁሉም የራሴ አመለካከት ያለ ዲን ይፈጥርልሃል። አሁኑኑ ነው አሁኑኑ ነው እዚህ ላይ እዛ ሳይበስሉ ነው ጭንቅላት ጭንቅላታቸው የምንለው። ይህ አይቀርም። ይሄ ስለ ዲን ጉዳይ ስለሆነ በአላህ ዲን የሚያላግጥን ሰው እኛ ወደፊትም ወደ ኋላም የምንቆምበት ጉዳይ አይደለም። ግለሰብ ከሆነ ማንንም ይሄ ማዕሲያ በራሳቸው ጉዳይ ከሆነ ግን ኸላስ አላህ ስብሓነሁ ወተዓላ ይቅር ይበላቸው፣ እኛ ይመለከታል። በዲን ጉዳይ ላይ ግን ማንም ሰው ሲፈላሰፍ ካገኘን እኛ እንናገራለን፣ እኛ እንናገራለን። ይሄ ዲን ነው ስለሆነ ከዛ አንጻር ስሉት بارك الله فيكم። ወንድማማችነት በተሳሰበ መልኩ ቢሆን ደግሞ መልካም ነው እላለሁኝ። ለሚናገረው ሰው ደግሞ ተናግረን ነው ረድ የምንሰጠው። አሁን እኔ ለምሳሌ ለተናገረው አካል ሳላሳውቅ በዚህ ሚዲያ ላይ መጥቼ አላወራም። ሚዲያ ላይ መጥቼ የማወራው ግን አልቀበልም ካለኝ مع السلامة ተለያይተናል። بعد إقامة الحجة ደርሰናል፣ እንናገራለን። ከዛ አንጻር ውሰዱት። فإن أخطأت فمن الشيطان وإن أصبت فمن الله. جعلني الله وإياكم من الذين يستمعون القول فيتبعون أحسنه. وشكرا لحسن استماعكم ومتابعتكم. والسلام عليكم ورحمة الله وبركاته. በሌላ ቦታ ሌላ ሰው ማስገባት እችላለሁ። አቡ ሳላ።
እና ኡስታዝ ትንሽ ቆየ፣ ጀዛከላ ችግር የለውም።
እና ሀሰኑ ሌሎቻችሁም ኡስታዝ ወሂድ ሀሳብ ጨምር I think።
ኧረ እኔ የለኝም ሀሳብ፣ ምንም የለም። በነገራችን ላይ በውስጥ የምትነግሯቸውን ሰዎች በጣም ራሳቸውን ቆልለው ነው የሚያስቡት። Defend ነው የሚያደርጓችሁ። ማለትም ለእንትናቸው ምክንያት ነው የሚሰጧችሁ የሚደረድሩት እና defend ነው የሚያደርጉት። ይሄ እንትን ነው ምናምን ነገር ትትና ምናምን ነገር አይደለም። በፍጹም በቃ ትክክል እንደሆኑ ነው የሚያስቡት እነሱ። ከላይም እንደዚህ አመለካከት ነበረ፣ ሰሃባዎችም ተካልፈው ነበረ፣ የራሳቸው አመለካከት ይጠቀሙ ነበር፣ የ attitude የሚባል ነገር እንዳለ ምናምን ነው የሚነግሯችሁ። እንዲህ አይነት ነገር አለ። ግን ግልጽ የሆነ እንትን ነው። ይህንን ደሊል ከየት አመጣኸው ሲባል በቃ ከራሴ ያመነጨሁት የሚላችሁ ሰው ሊያጋጥማችሁ ይችላል። እና እንትን እንዳትደነግጡ። እኔ አንድ ኡስታዝ አለ፣ ሁልጊዜ ረድ የሚሰጥ ኡስታዝ አለ፣ ምናልባት ታውቁታላችሁ። እና እኔ ከእሱ ጋር ብዙ ጊዜ ስናወራ መጀመሪያ የሚያደርገው ውስጥ ነው የሚያወራው ነገር ይሉታል ይመጡና ማለት ነው። እና ምን ለማለት ፈልጌ ነው፣ እንደዛ ነው፣ ዲን ነው ያስታውቃል። እኔ ዲንን ተቆርቆሮ የሚናገር ሰውና personally ያንን ሰው ለማጥቃት ብሎ የሚናገር ይለያያል። ሲጀመር እኛ አንተዋወቅም እኮ። እኔ አቡሳላን ያወቅኩት እኔ እዚሁ ነው፣ social media ላይ ነው ያወቅኩት። ኡስታዝ አቡ ሙአዊያን ያወቅኩት እዚሁ social media ላይ ነው። ኡስታዝ ሰልማን የማውቀው እዚሁ social media ላይ ነው፣ ቴሌግራም ላይ። አንተዋወቅም በአካልም ማለት ነው። እኔ አይታችሁኝ አታውቁም፣ ራሱ አይቻችሁ አላውቅም። ምናልባት አቡሳላና ኡስታዝ ሰልማን በቪዲዮ ስለሚወጡ አውቃቸዋለሁ። ግን አብዛኛዎቻችን አንተዋወቅም እዚህ ያለ ነው ማለት ነው። ስለዚህ አንድ ምንድን ነው ያስተዋወቀን? ላኢላሀ ኢለላህ የሚለው ነው። ላኢላሀ ኢለላህ የሚለው ነገር አስተዋውቆናል። ያስተሳሰረም እንደዛ ነው። ያንን ደግሞ የሚተኩስ እዛ ላይ የሚተኩስና የሚያስተኩስ ሰው እንዴት አድርጎ ነው ከዛ በኋላ መቀጠል የምንችለው ካላስተካከለ ማለት ነው። የማስተኮስ ስራ የሚሰራ ሰው ከካፊሮች ጋር እየዋለ የሆነ ነገር ሲፈጠር፣ ወንድሞች መካከል የሆነ ነገር ቅሬታ ሲፈጠር mention እከሌ ና ና ና ና record አድርግ የሚሉ አጋጥሞኛል። እኔ አሁን ለምሳሌ የ screenshot ማስረጃዎች ሁሉ አሉኝ እኔ። እና ካፊር ተጠርቶ ሙስሊሞች እየተባሉ ነው record አድርግ ብሎ አንድ ያን ሰው ከዛ በኋላ እኔ ሙስሊም ነው ቢሉኝ ራሱ ይከብደኛል። እኔ ይቅርታ አድርጉልኝ። ራሱ ምንድን ነው በቃ የመናፍቃን ስራ ነው ራሱ ኒፋቅ ነው እኔ የማየው። እና አላህ ሂዳያ ይስጠን፣ ሁላችንም ያስተካክለን፣ እኛንም የጎደለውን ነገር ደካማ ጎናችንን አላህ የደበቀልን ነውራችንን አላህ ያስተካክልልን። ይሄን ለማለት ፈልጌ ነው። ቀጥሉ። እኔ ታች ልውረድ ወይስ እንትን?
ኧረ ኡስታዝ እዚሁ።
No, አይ ሳትወርድ አትውረድ፣ አትውረዱ። ወረደ ኡስታዝ። እሺ እንትኑ ሰው እንዲከታተል ስለምፈልግ ዝም ብሎ account ይቀመጥ።
መርሀባ፣ ሀሳብማ እንድሰጠን እንፈልጋለን እና ይህ በተለይ ደግሞ እንትን ነው፣ አሁን ሰለምቴ እና normal ሰው ስንናገር አንድ ስላልሆነ አንተም ደግሞ ያው ሰለምቴ ስለሆን ከዚህ አንጻር ነገራቶችን ብታያቸው ሰዎች ደግሞ more ይቀበሉሃል ብዬ ስላሰብኩኝ ነው ሀሳብ እንድትሰጥበት የፈለግኩ። አሁን ሰለሞኑ የሚታወቀው
በቃ አዎ ራሳቸው ጠንካራ መሆን አለባቸው። ማለትም አላህን ለማምለክ ነው የሚመጡት እንጂ አቡሳላን ለመከተል ወይም ደግሞ ወሂድን ለመከተል አይደለም የሚመጡት። ረሱል ሰለላሁ ዐለይሂ ወሰለምን ለመከተል አላህን ለማምለክ ነው የሚመጡት። ሲመጡ አላህን ፈልገው ነው የሚመጡት። አለመግባባት ሊኖር ይችላል። Communication barrier ሊኖር ይችላል። አንዳንድ ሰው የተግባቦት ጋሬጣ ያለበት ሰው አለ። ማለት መግባባት የማይችሉ ሰዎች አሉ። ከማንም ጋር የማይግባቡ ሰዎች አሉ። ጥርስና ምላስ እግርና እግርም ይጋጫል። ነገር ግን ማስታረቅ ነው ያለብን ራሱ እና እንዲህ አይነት ነገር ያጋጥማቸዋል። ሰለምቴዎች እኔ የምነግራችሁ ስትሰልሙ ለአላህ ብላችሁ ስለሙ። ከማንም ጋር አታገናኙ። በቃ social media ውን ለእንትን አትጠቀሙበት። በቃ ማለት ስትሰልሙ አላሁ አክበር ምናምን ተብሎ ከዛ በኋላ እንኳን ደህና መጣችሁ ተብሎ ምናምን ነገር ያ ነገር ሁልጊዜ እንትኑ እንክብካቤ የሚያስፈልጋችሁ አይደለም። በእግራችሁ እስከምትሄዱ ድረስ ያስፈልጋችኋል። በእግራችሁ ከሄዳችሁ በኋላ ጥሩ አይደለም ለእናንተም ዳዴ ከዛ በኋላ ቢያስብላችሁ። ጥርስ ካወጣችሁ በኋላ አጥንቱ ነው ስጋው ነው ምኑን ነው መብላት ያለባችሁ። እንደ ድሮ ወተቱን ፍትፍቱን ጥርሳችሁ ይበላሻል። ጥሩ አይደለም ለራሳችሁ ማለት ነው። እና በተቻለ አቅም ራሳችሁን ቻሉ። ለሰው ብላችሁ አይደለም። አለመግባባት ሲፈጠር እንኳን personally ችግሩ ያለው ሰውየው ጋር ነው ብላችሁ አስቡ። ዲኒል ኢስላምን በሙስሊሞች አትመዝኑት። ሙስሊሞች ናቸው በኢስላም የሚመዘኑት ማለት ነው። በኢስላም ምንድን ነው ያስተምሮቱ? አንድ ሰው ግብረገብና ስነ ምግባር የጎደለው ከሆነ፣ አኽላቅና አደብ ከጎደለው ችግሩ ያለው እዛ ሰውዬ ጋር ነው። Moral ና ethics ችግር አለበት ብለን ነው ማለፍ ያለብን እንጂ ዲኑ እንደዚህ ነው የሚያስተምረው ምናምን ነገር በቃ እንዴ ዲኑል ኢስላም እንደዚህ ነው እንዴ አለች አንዷ። እኔ ያስታውሳለሁ የዛሬ 4 ዓመት ተጣልታ ከ admin ኦች ጋር admin ነበረች እና ቀጠቀጧት መሀል ላይ አስገብተው ማለት ነው። እና ጥፋት አጥፍታ ቀጠቀጧት እና መጨረሻ ላይ ሲቀጠቅጧት ያው እንትን ነው አዲስ ናት ገና እንዴ ዲኑል ኢስላም እንደዚህ ነው እንዴ አለች ተናዳ ማለት ነው። ምን ለማለት ፈልጌ ነው፣ ያው በሰዎች አይመዘንም። ዲን ዲን ነው። የሚራገጡ ሰዎች፣ እርግጫ የሚራገጡ ሰዎች ሊያጋጥሟችሁ ይችላሉ። ጠንካራ ሁኑ። ግን እንደመጣችሁም ደግሞ የሆነ የሚያስፈልጋችሁ ነገር ትምህርት ከሆነ ትምህርት ላይ ብታተኩሩ ጥሩ ነው። በተረፈ ደግሞ ሚዲያውን እኔ አዋይልውን ቤት ልክፈት፣ ከዛ በኋላ ደግሞ ማንም አያገባውም መብቴ ነው ምናምን የሚባል ነገር መብታችሁ አይደለም። መብትና ነፃነት ይለያያል። መብትና ነፃ ፈቃድ ይለያያል። መብትና ምርጫ ይለያያል። መብት ማለት ነገ ጠዋት አላህ ዘንድ የማያስጠይቅ ነገር ነው። ምሳ ሰዓት ላይ ነገ ጠዋት ኢንሻአላህ ቀይ ወጥ ልብላ፣ አልጫ ልብላ መብቴ ነው። ምንም የፈለኩትን መብላት እችላለሁ። Consequence ያለው ነገር፣ መዘዝ ያለው ነገር፣ ዘበት ያለው ነገር፣ ዛቻ ያለው ነገር በአጠቃላይ ግን መብት አይደለም። ነገ ጠዋት አላህ ዘንድ የሚያስጠይቀኝ የቂያማ ቀን ባላህ ፊት ልጠይቅበት የምችላቸው ነገሮች ካሉ እነዛ ነገሮች መብት አይባሉም በሸሪያችን ማለት ነው። ምርጫ ነው። ምርጫውን ተጠቅሞ consequence አለው፣ መዘዝ አለው እና ያንን ለማለት ፈልጌ ነው። ኢንሻላ እኔ ብቻዬን እንዳላወራ ሌሎቹም ሀሳብ ይስጡበት። ኢንሻላ አካውንቱ ይቀመጥ።
መርሀባ ኡስታዝ። ሌሎቻችሁ ሀሳብ ያላችሁ ሂዶ ምናምን ሀሰኑ እስቲ ያውራ። ሰለምቴ ስለሆን ከአንተ ላይ ነው ጫና እያደረግን ያለን ራሱ።
ሰላም አለይኩም።
ወአለይኩም ሰላም።
ሰልማን እናዳምጣቸው።
ያው ኡስታዝ ሰልማን ካለህም ቀጥል። Okay፣ ለማውራት እሺ፣ ሄዶ አለህ?
አዎ፣ ምናልባት ሀሳቡን እየመላለስ ነው አድማጮች እንዳናሰለች እንጂ I think ሰው gradually ከተወሰነ እንትን በኋላ ነው የገባው እና ሀሳቦች ከደረጁ በኋላ ነው የመጣው። መጀመሪያ እያነሳን የነበረው ሀሳብ ምንድን ነው? እንደውም የወንድማችን ሀሰን ምህረትን የሰለመበትን ሂደት ነበር እያወራን የነበረው። ሲሰልም ምን ገጠመው፣ አሁን ላይ ሰዎች እንዳይሰልሙ ምን እንቅፋት ይዟቸዋል ምናምን የሚሉ ሀሳቦችን እያነሳን ነበር እና የተለየ አጀንዳ ይዘን አይደለም ይህንን ጉዳይ የጀመርነው። Okay፣ ከጊዜ በኋላ ሰው እየገባ ስለነበረ የደረጃ ሀሳብ ላይ ነው ሀሳብ እየተሰጠ ያለው። ሰው misunderstanding እንዳታደርጉት። አዎ፣ በዲን ጉዳይ ላይ ማንም ስህተት ከሰራ excuse መደረግ የለበትም። Excuse መደረግ in a sense slide ማድረግ የለበትም፣ መተው የለበትም፣ ዲኑን ስለሚጎዳ ማለት ነው። ቅድም ኡስታዝ አቡ ሙአዊያ አንስቶታል ይህን ነገር። ግለሰቡን የተመለከተ እሱ ብቻ ላይ የሚቀር ወንጀል ከሆነ exactly እንደ ሁኔታው ቀስ ተብሎ ሊመከር ይችላል። አንዳንድ ወንጀሎች ሊታለፉም ጭምር ይችላሉ። ጊዜውን ጠብቀን የምንመክረው ነገር ይኖራል። Okay፣ ከዛ በዘለለ ግን በቀጥታ ዲንን የሚጎዱ ስህተቶች ሲሆኑ ለምሳሌ አቡዘር ቅድም አቡ ሳላ አንስተዋል። ቢላልን አንተ የጥቁር ልጅ ብሎ ሲሰድበው ረሱል ሰለም በወቅቱ ዘረኝነትን በጣም እየተዋጉና እሱን በጣም እየተቃወሙ የነበረበት አስተምሮ ስለነበረ እዚህ ላይ ጥላሸት የሚቀባ ስለነበረ ምን አሉት? በቀጥታ ነው የተቹት። አንተ ላይ የጃሂልያ ኸስላ ያለብህ፣ የጃሂልያ ሽርፍራፊ ያለብህ ብለውታል። Okay፣ ልክ እንደዚህ አይነት እርማቶች ሊደረጉ ይችላሉ፣ ዲንን የሚጎዳ በሆነ ሁኔታ ላይ ማለት ነው። ግን ግለሰቡ ላይ የሚኖሩ ጥፋቶች ሲሆኑ በዛ መልኩ ጠንካራ መሆን ተገቢ አይደለም። ለምሳሌ አንዲት የሰለመችን ሴት ወዲያው ለምን ኒቃብ አልለበስሽም፣ እንደዚህ አልሆንሽም፣ እንደዚህ አልሆንሽም የሚሉ እንትኖች ይኖራሉ። እነዚህ ትክክል አይሆንም። Okay፣ እሷን የሚመለከት እሷ ጋር የሚቀሩ ጉዳዮች ስለሆኑ ማለት ነው። ከዛ በዘለለ ከቅርብ ጊዜ ወዲህ እየታዘብናቸው እንዳሉ አላስፈላጊ የሆኑ አስተያየቶችን ዲን ላይ የሚሰጡ ከሆነ እንዴ ማሊክ ረዲየላሁ ዐንሁ ምንድን ነው ያሉት? ሁላችንም ሀሳባችን ይመለሳል ኢላ ሳሒብ አልቀብር፣ ወደ ረሱል ሰለም ቀብር እያመለከቱ ማለት የሁላችንም ሀሳብ የሚመለስ ነው። Even በፊቅህ ጉዳይ ላይ ነው ይሄንን ያሉት። ከዛ ውጭ በሆኑ ግልጽ ነስ በመጣባቸው ጉዳዮች ላይ ከሆነ ደግሞ deliberately ከሆነ ደግሞ ትችትም ሊከተል ይችላል። ጠንከር ያሉ ውግዘቶችም ሊከተሉ ይችላሉ። ልክም ነው። ይህንን ለማለት ነው። አቡሳላ ሀሳቤን አግኝተኛል አይደለ?
Yeah, ጀዛከላ።
መሀል መሀል ላይ ይሰጡ የነበሩ ሀሳቦች እኛ እንትን defend እያደረግን እያለን እንዳይመስል ብዬ ነው። Okay፣ የሆኑ ሰዎች መተቸታቸውን ዲን ላይ ስላመጡት ጥፋት እነሱ ላይ አስተያየት መሰጠቱን እየተቃወምን አይደለም ማለት ነው።
Yeah፣ እኔ አግኝቻለሁ፣ ገብቶኛል። ጀዛከላ። አይ በዋነኝነት by the way እያነሳን የነበረው ስለ እንትን ነው፣ ሀሰን እየጠየቅነው ነበር ምናምን እንዴት እንደሰለመ እና ደግሞ በቅርብ ታላቅ ወንድሙና አጎቱ እንደሰለመ እየነገረን ነበር እና ወደ እስልምና እንዴት እንደገቡ ምናምን ነበር። ከዛ በኋላ ግን ሰለምቴዎች ብዙ ጊዜ የሚተቸው ማህበረሰብ የሙስሊሙ ነባሩ ሙስሊሙ ነው እንጂ ሰለምቴዎች ጥፋታቸው አይነገራቸውም ብለን ከዛህራ የተለያዩ ሀሳቦችን አነሳች። ለዛ ነው እንደዛ የቀጠል ነው እንጂ የሆነ ሰው ለመንካት አይደለም። ግን በዚሁ አጋጣሚ የሆነ ኡስታዝ አለ። ከዛ ተሳሳተ። ተሳስቶ እርማት ሲሰጠው ጊዜ በቃ ብዙ ሰዎች ከአላህ መብት ይልቅ የሰውየው መብት ነው የሚያስቀድሙት። ያ መሆን የለበትም። ሰዎች በሀቅ ይለካሉ እንጂ ሀቅ በሰዎች አይለካም። ማለትም ኡስታዞቻችን እንወዳቸዋለን፣ እናከብራቸዋለን። ነገር ግን ግልጽ የሆኑ የቁርአን አያዎችን፣ ግልጽ የሆኑ የመልእክተኛው ዓለይሂ ሰላቱ ወሰላም ሀዲሶችን እየካዱ እኔ እንደሚመስለኝ personal የሆነ የግል ሀሳቤ ብሎ ሲያመጣ ጊዜ ምላሽ ሲሰጠው ጊዜ ነው ሰለምቴ ስለሆነ ዝም በሉት ምናምን ማለት ተገቢ አይደለም የሚል ሀሳብ ነው ያነሳ ነው። ኡስታዝም ይህን ሀሳብ አጠናከረው። ሁላችሁን ጀዛኩሙላ ብያለው። ዛህራ፣ ዛኪር፣ ኡስታዝ ወሂድን ካለህ ሀሳብ ካላችሁ ጨምሩ።
አይ ሀሰን ሰለምቴ ነው ስትሉ ነው። እኔ ቀጣይ ያለውን ምህረት የሚለውን ስም አላየሁትም። ማለት ምን እንደሆነ አልገባኝም። ያንተ እንደውም guard ነው የመሰለኝ እኮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ሀሰን።
Guard ነው።
እኔ ምንም አልገባኝም። አይ ምህረት የሚለውን ቀጣይ ያለውን የአባቱን ስም አላየሁትም እና ሀሰን ሲባል ነባር ነው እንግዲህ አንተንም ይመስላል ደግሞ መልኩና triceps ኡ፣ biceps ኡ፣ forearm ኡ ምናምን ነገር እንትን ነው የሆነ ስፖርተኛ ምናምን ስለሚመስል በቃ guard አምጥቶ የሆነ ነገር ብንናገር እዚሁ ገጭ ቀጭ ሊያስደረገን ነው ምናምን ብዬ ነበር ያሰብኩት የነበረው። ማሻላ ማሻላ ብያለሁ። እንዴት ነህ? ሰላም ነው ሀሰን?
አልሐምዱሊላህ ሰላም ነው ኡስታዝ።
ማሻላ። ከሰለም ስንት ጊዜ ያደረግ?
አሁን 5 ዓመት።
5 ዓመት ነው። ብዙ ነው 5 ዓመት። አንተማ እንትን ብለሃል ማለት ነው። ብዙ ትሄዳለህ። ማሻላ። አሁንም 5 ዓመት ብዙ ነገር ነው።
ኢንሻአላህ።
ማሻላ። አንድ ሰው አንድ አመት 2 ዓመት ካሳለፈ ከዛ ጠንካራ እየሆነ ነው የሚመጣው።
ሀቅ ነው።
አላህ ጽናቱን ይወፍቅ። ቤተሰብ የሰለመ አለ ከመካከላችሁ?
እናቴ፣ ወንድሜ፣ አጠቃላይ አሁን አምስት ደርሰናል።
አይ እድለኛ ነህ አንተ። እኔ ያው ከሰለምኩኝ 11 ዓመቴ ነው። ወፍ የለም። አሁን ነው በቅርብ ቀን እንደውም አንድ አመትም አላይሞላቸውም አጎቴ ቤት ውስጥ ገባ። ዘው ብሎ ነው የገባው እስልምና። በተረፈ በዘር ማንዘሬ ውስጥ የለም። በዘር ማንዘሬ ውስጥ እንዲገባው የማይፈለግ ነገር ነው የገባው እና እድለኛ ነህ። ዱዓ አድርግልን እስቲ ለእኛም።
ኢንሻአላህ ኡስታዝ።
ኢንሻአላህ።
አቡ ሳላህ፣ ኡስታዝ ወሂድም ካለ ሰው ከሐቅ ይልቅ ከአላህ ዲን ይልቅ ለሰዎች ጥብቅና የሚቆመው ምናልባት ስህተቶችን የምናርምበት መንገድ አይደለም። አንዳንዴ ምን ይሆናል personal ይሆናል። ሁሉንም እያልኩ አይደለም፣ ልብ በሉ እሺ። የምናርምበት መንገድ personal ሊመስል ይችላል for somehow ማለት ነው። የምንጠቀማቸው ቃላቶች፣ approach ኣችን፣ tone ኡ በራሱ it does matter እና ሰው ደግሞ እንደየዝንባሌው የሚወዳቸው የሚመቹት ሰዎች ሊኖሩ ይችላሉ። ምናልባት በቀጥታ ይህንን የሚደግፍ ባይሆንም አላህ كل حزب بما لديهم فرحون ይላል። ሁሉም ህዝብ እሱ በሚመቸው ነገር ላይ የሚደሰትና እንትን የሚል ነው እና እንደ idol ሊያያቸው ይሞክራል። የተወሰኑትን ሰዎች በጣም ጥሩ አድርጎ ሊያስባቸው ይችላል እና እነሱ ያደረጉትን ስህተት for somehow ትንሽ ከልኩ አልፈን ሄደን ስንተች ለእነሱ defend የማድረግ እንትን ይኖረዋል። አቡ ሳላህ፣ ይህን ነገር ብዙ ጊዜ አውርተናል ከአንተ ጋር። ለምሳሌ አባትህ የሆነ ነገር አጥፍቶ ከሆነ ቀጥታ አንተ ጋር መጥቼ ይሄ አባትህ ምናምን ምናምን እያልኩ ባወራ በእርግጠኝነት መጀመሪያ defend ነው የምታደርገው፣ አባትህን መከላከል ነው የምትጀምረው። ነገር ግን አንተ አባትህ አንተ ዘንድ ያለውን ቦታ recognize አድርጌ ያንን በሚመጥን መልኩ ሀሳቤን ባቀርብ አብዛኛውን ጊዜ የመቀበል እድሉ ሰፊ ነው የሚሆነው እና ያንን ስለምንስት አይመስላችሁም? ብዙ ጊዜ ሰዎች እንትን የሚሉት።
አይ፣ እሱ ልክ ነህ። ሲጀመር ረድ ሲሰጥ ጊዜ የረድ ዋና ዓላማው እኮ ሰዎችን ከስህተታቸው መመለስ ነው አይደለም ሄዱ። ነገር ግን እኔ የታዘብኩትን ነገር ልንገርህ። አብዛኛው ጊዜ በእነዚህ ነገራቶች ላይ ዩቱብ ላይ እሰራለሁ እና የሆነ ሰዓት አሁን የተነሳው ሰለምቴ ወንድማችን ላይ ወላሂ አንድ ስድብ ኃይለ ቃል ራሱ የለም። በጣም ኡስታዚ ምናምን እያልኩኝ ነው የሰራሁት ቪዲዮ ማለት ነው። ማየት ትችላለህ። 17,000 ሰው አካባቢ ነው ያየው። አብዛኛው ስድብ ነው። አብዛኛው ማለት ነው። ምን እንዳሉኝ ታውቃለህ? ወላሂ ማስተባበያ ማለት ነው። AI ነው ይሄ፣ የእሱ ንግግር አይደለም፣ አቀነባብረኸው ነው፣ ቆራርጠህ ነው ያመጣው ምናምን። በዚህ ልክ ለሰዎች defend የሚያደርጉ ሰዎች አሉ። አንተም እንዳልከው አንዳንዴ ስህተቶች ስናርም የእኛም ችግር አለ። ያን ነገር እቀበለዋለሁ እኔ personally ማለት ነው።
አሪፍ ነው። እንደዛም ማስተካከልም ጥሩ ነው። ራሱ normal እንዳልከው ሰው በሚወደው ነገር ላይ ሲመጡበት ማንም ሰው አይወድም። ለምሳሌ አሁን የሚስቴን ቢተቹ ወይ ልጆቼን እንትን ቢሉ ከነ ደካማ ጎናቸው ዝም ብሎ ሲያብጠለጥለው፣ አሁን ልጄን አሁን ቢያብጠለጥለው ልጅ ሰነፍ ነው እንትን ነው እያለ ምናምን ነገር ከሚለኝ ይልቅ ትንሽ ማጥናት ያስፈልገዋል፣ ወደኋላ እየቀረ ነው፣ ትንሽ ጨዋታ ያዘወትራል እና ቢያስተካከል ጥሩ ነው፣ ምክር ያስፈልገዋል ምናምን ነገር ቢለኝ አንድ ሰው ጥሩ ነው። ልጅ ደደብ ነው አይረባም፣ ወደፊት ለአንተ የማይሆን ምናምን ቢለኝ እንደው ማለት እንደው ልጄ እንደው እውነት really ም የማይረባ ቢሆንም ለሞራል ጥሩ ላይሆን ይችላል ማለት ነው። ከፍትፍቱ ፊቱ የሚባል ነገር አለ። መኪና ንዳ ብዬ ቁልፍ ብሰጥህ እና ምንጭቅ አድርጌ ብሰጥህ ሁለቱም ከቋንቋ አንጻር መስጠት ነው። ነገር ግን ይለያያል ራሱ ማለት ነው። ረጋ ብዬ ስሰጥህ እና ምንጭቅ አድርጌ ብሰጥህ ሁለቱም አንድ አይነት አይደለም አቀባበሉ። ሁለቱም ከቋንቋ አንጻር መስጠት ነው የሚሆነው እና ያው ረድ ስንሰጥ ወይም ደግሞ ሰዎችን ስንመልስ ያው ጓገጭ ባንል ጥሩ ነው ነው ለማለት የፈለገ ወንድማችን። ኢንሻላህ እናስተካክላለን። እኔ እንኳን እዛ ነገር ውስጥ የለሁበትም። ያው ንጽጽር ላይ ነኝ ያለሁት። ንጽጽር ላይ የሚመለከተኝ ነገር ነው። ሌላ ሌላ የግል ጉዳዮቹን ያው አሚሮች አሉ፣ አሁን ጠፍተዋል እንጂ አሚሮቹ ቢሰሩት ጥሩ ነው ብዬ አምናለሁ። ንጽጽር ላይ ያሉ ነገሮች፣ ክፍተቶች፣ ጉድለቶች፣ አንዳንድ ነገሮችን አሚሮች አሉን የተመረጡ፣ እነሱ ቢሰሩት ጥሩ ነው። ወደ እነዛ address ብታደርጉ ጥሩ ይመስለኛል። ሌላ ሌላ ነገር ሁሉም ሰው ሸማ የሚለበሰው በየፈርጁ ነው ይላል የሀገሬ ሰው። ሁሉም የስራ ድርሻ ያለው ስራውን ይስራ የራሱ ማለት ነው። እኛ ንጽጽር ላይ የምንሰራ ከሆነ ረድ ላይ የሚሰሩ ሰዎች ሊኖሩ ይችላሉ። የአቂዳ አለ፣ የፊቃ አለ፣ የተለያየ ነገር ላይ አለ። እንደገና ደግሞ ፖለቲካው ላይ ማለትም የተጎዳው part አለ። ፖለቲካ ታውቃላችሁ አንድ መንግስት ነው። ኢኮኖሚ ላይ ደግሞ ጎበዝ የሆኑ ሰዎች አሉ። ነጋዴዎች ምናምን ነገር በደንብ ሰርተው ዲኑን የሚካድሙ ሰዎች አሉ። በእውቀታቸው እንትን የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ እንደነ ዛህራ እንደ ምናምን ያለው ደግሞ በእውቀታቸው በጉልበታቸው እንትን የሚሉ ሰዎች አሉ እና የተለያየ የስራ ድርሻ ነው ያለን። ሁላችንም አንድ አይነት መሆን የለብንም። ሁሉም ቦታ ላይ ሁላችንም መግባት ያለብን አይመስለኝም። ኢንሻላህ አላህ ሁላችንም ያስተካክለን፣ አጅር የምናገኝበት አላህ ያድርገን። የሰውን ቀልብ ከመስበር አላህ ይጠብቀን። መቼም የአላህን ቤት የሚሰበር ይሻላል የሰው ቀልብ ከሚሰበር ተብሏል። እንግዲህ የሰው ቀልብ ከሰበርን አላህ እንዳይጠይቀን አላህ ይቅር ይበለን ሁላችንንም። አላህ የሰው ቀልብ ከመስበር ይጠብቀን፣ ሁላችንም ያስተካክለን። ለዲን ብለን የምንቆረቆር ያድርገን። Egocentric ወይም ደግሞ ይሄ ነፍስያ የሚባለው ነገር አላህ አጥፍቶልን theocentric ወይም ደግሞ ሊላሂ ብለን የምናደርግ አላህ ያድርገን። ኢንሻአላህ አላህ ያስተካክለን። መጽሐፍ አለ ሀሰን፣ መጽሐፍ አለ፣ የአዲሱ መጽሐፍ አለ፣ ደርሰዋል።
አላልደረሰኝም።
ኡስታዝ፣ በነገራችን ራሱ ቅሬታ አለብኝ።
አዲስ አበባ ነህ? አዲስ አበባ ነው የምትኖረው? ሀሰን፣ በቃ 10 መጽሐፍ፣ በቃ 10 መጽሐፍ ውሰድ አንተ ብቻ ለቤተሰብ ጭምር ማለት ነው። 10 መጽሐፍ ውሰድ። አብዱ በርካቶ አለ ከስር አንዳንድ አሳይኝ፣ ወይም ኡስታዝ ጀማል ከሁለት አንዳችሁ እስቲ አብዱ መርካቶ ካለ አንዳንድ አሳይኝ። እሺ ኡስታዝ ጀማል አለ። እሺ ዛሮ አለሽ? ዛሮ አለሽ? ሁላችሁም ሰጣላችሁ። አራት ሰጡት ልጅ። እሺ አቡሳላ አለ?
አለሁኝ ኡስታዝ።
በቃ 10 መጽሐፍ ለሱ ስጠው፣ 10 መጽሐፍ ለራሱ ውሰድ። 20 መጽሐፍ ተቀብለ 10 ለሱ ስጠው። እነግረዋለሁ ለአብዱ መርካቶ።
መርሐባ መርሐባ።
ኢንሻአላህ። በቃ ለሚፈልጉ አካላት ስጣቸው አንተ ማለት ነው። እሱ ደግሞ ለቤተሰቡ 10 መጽሐፍ ይሰጣል ማለት ነው። ሌሎቹ ሰዎች ቢኖሩ ኖሮ ከስር እንትን ማለት ይችላል ማለት ነው። ከላይ እነ ዛኪር እና አብዱልአዚዝ ያላገኘ መጽሐፍ አለ ከመካከላችሁ? መጽሐፍ ያላገኘ ሰው አለ ከላይ guest ላይ ካላችሁት?
ሂዶ እሱ ሰጠዋለሁ።
ወንድሞች?
እኔ ጋም የለም።
ዛኪር አለ ተቀብላል ወይስ?
አልተቀበልኩም። ኡስታዝ ጀማል እሰጥሃለሁ። ከሱ እቀበላለሁ። ኡስታዝ።
Okay ኢንሻአላህ በቃ እንትን በሉ። ሌላ ማን አለ? ኡስታዝ ሰልማን አሰላሙ አለይኩም።
ሰላም ወረሕመቱላሂ ወበረካቱ። ኡስታዝ።
እንዴት ነህ? ሰላም ነው?
እንዴት ናቸው እህት ወንድሞች? አልሐምዱሊላህ ለውጣለ ኡስታዝ።
ማሻአላህ። መጽሐፉ ደረሰ እንዴ?
መጽሐፉ ከኡስታዝ ጀማል ነው። ኢንሻአላህ ወደ አዲስ አበባ ስመጣ እቀበለዋለሁ።
Okay ተቀብሎ ይቀበልልህ። ምንድን ነው ተቀብሎ ያስቀምጥልህ ከፈለክ።
መርሐባ መርሐባ ኡስታዝ።
Okay ሌላ መጽሐፍ ያልደረሰው ሰው አለ? ታች ላይ ያልደረሳችሁ ሰዎች አላችሁ? አላችሁ? አዲስ አበባ ሆናችሁ ያልደረሳችሁ ሰዎች አላችሁ? አዲስ አበባ ሆናችሁ ክርስቲያኖችም ካላችሁ ችግር የለውም። Okay ማን ይስጣቸው? አሁን እኮ ግራ ገባኝ። እነ እንትና ነበሩ። አቡሳላ ትችላለህ?
አዲስ አበባ
መስጠት ትችላለህ? አዲስ አበባ ያሉ ልጆች።
ሀሰን ይመቻል። አንድ ላይ እንሰጣቸዋለን።
10 ጨምርና 30 መጽሐፍ ታደርግና 10 ልጆች በውስጥ መስመር አንዳንድ የጻፉልህን ቀድመው በውስጥ መስመር የጻፉልህን አቡሳላ ታያቸውና ትቆጥራቸውና ለ10 ሰዎች ስጣቸው። ስገባ ስገባ 10 10 መጽሐፍ ስጣለሁ ብዬ ቃል ገብቻለሁ። ለዛ ነው።
መርሃባ ኡስታዝ፣ እንሰጣቸዋለን።
ኢንሻአላህ በቃ ርዕሳችሁ መቀጠል ትችላላችሁ። እኔ ልውረድ፣ እየዘነበም ነው ያለው። ወደ መኝታ ልገባ ስል ነው አጋጣሚ share ያደረጉልኝ። ስለ ሰለምቴዎቹ እየተወራ ነው ናና ገባ አሉኝ እና ለዛ ነው የመጣሁት። ኢንሻአላህ አላህ ይቀበላችሁ። ላላ ብዬ ወዳችኋለሁ ሙስሊም ወንድሞቼ እናቶቼ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ወረሕመቱላሂ ወበረካቱ። ጀዛኩም ላሁ ኸይረል ጀዛ ወአሕሰነል ጀዛ አሕሰነ ላሁ ኢለይክ ኡስታዚ። እንዴት ናችሁ ሌሎች እህት ወንድሞች? ወንድማችን አቡ ሳላህ እንዲሁም ወንድሜ ምህረት፣ ሌሎችም እንዴት ናቸው?
አልሐምዱሊላህ። እንዴት ናችሁ ኡስታዝ?
አልሐምዱሊላህ።